ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር okay ነው፣ ሰላም ነው፣ okay ነው፣ አሻም ነው፣ አሻም እንዴት ናችሁ? ሞኝላችኋለሁ። እንዴት ናችሁ? በያላችሁበት ስራ ጥሩ ነው። ቤተሰብ ሁሉ በጣም ወዳችሁ ማከብራችሁ ተመልካቾች welcome፣ እንኳን ወደ ቻናሌ በሰላም መጣችሁ ለማለት እወዳለሁ። እንዴት ነው ዛሬ ታዲያ ወደ ሚዛኔ ባለከዘራውን ይዤላችሁ መጥቻለሁ። ባለከዘራው ብርጋዴር ጄኔራል ሻምበል በየነ እንደምታውቁት ሁለት ሶስት አራት ቆስላ ለዚች አገር። በቅርብ ጊዜ ደግሞ እዚህ ላይ ነው በጥይት የተመታ፣ እዚህ ላይ ማለት ነው። ተመልከቱ፣ ጥይቱ በዚህ ገብቶ በአፉ ደም ደም ተፍቶ ነው በአፉ ማአት መከራ ደርሶበት ከሞት ነው የተመለሰ። ለዚህ ጀነራል በእውነት ለስ ያለን አክብሮት ለማድነቅ ለማመስገን እንወዳለን። አንድ ጊዜ በወልቃይት ግንባር፣ አንድ ጊዜ በአፋር ግንባር፣ አንድ ጊዜ በራያ ግንባር እየዞረ እየዞረ እንደ ሰማይ አሞራ እየዞረ ለወያኔ መከራ ቁምስቅል ካሳዩ ጀግኖች፣ የቁርጥ ቀን ልጆች በአፉ ለኢትዮጵያ በአፉ ደም ተፋ። ይገርማችኋል። በዚህ ወር የገባ ጥይቱ sniper እኮ ነው። በዚህ ገብቶ ለዚህ ብርድስ አድርጎት ኦፕራሲዮን ሆኖ ነው እንጂ ለዚህ አፍንጫ ሁሉ በቃ ከጥቅም ውጭ ሆኖ ነበር። በጣም የሚገርማችሁ ነገር የላችሁ እንደዚህ ነው። እንደ ቴዎድሮስ ዛሬም ለኢትዮጵያ ጥይት የሚጠጥላት አሉ። ጥይት እንደዚህ ነው። ለኢትዮጵያ ዛሬም ደማቸውን የሚከፍሉ መከላከያን በምክንያት ነው የምንወደው። በምክንያት ነው መከላከያ ነው የምንወደው። ለምን? ከዘር የጸዳ ነው። ለማንም ጥብቅና አይቆምም። ለአፋሩም፣ ለኦሮሞም፣ ለአማራም፣ ለትግሬም እኩል ነው ደም ያፈስ። እነ ብርጋዴር ጀነራል ሻምበል በየነ እኮ ለዚህ ለትግራይ እኮ እድሜ ልክ እኮ ዳር ድንበር ለማስጠበቅ እኮ ጉድጓድ ቀበረ ጉድጓድ ውስጥ ከርመዋል እኮ። ለትግራይ ህዝብ ነው አላሉም፣ ለኢትዮጵያ ነው ነው ያሉት። በወልቃይትም ቢዋጉ ለኢትዮጵያ ነው፣ በአፋርም ቢዋጉ ለኢትዮጵያ ነው። ምነው ታዲያ ትናንትና ባህር ዳር ላይ ለዛ ልሰ ጥቅጥቅ ብለህ ዘመነ ካሴ ስትል የነበረ ለምንድን ነው ለዚህ ለጀኔራል አንድ ቀን ድምጻችን ያላየ ነው? ለምን? ምንድን ነው እሱ እንትና እሱም እኮ አማራ ነው። እንትን ኮትዲቫራዊ አይደለም፣ ማዳጋስካር አይደለም፣ ጊኒያዊ አይደለም፣ ጊኒቢሳ አይደለም፣ ኢትዮጵያዊ ነው። ከኢትዮጵያዊም አማራ ነው። ለምን ለዚህ ጀግና ስም አትጠርም? አብዩ ሌባ ስላላለ አይልም። አብይን የማይታዘዝ አንድ መሳሪያ ያለው ሰው ኢትዮጵያ ውስጥ አይቆምም። ማለት ለግል ትችላለህ፣ ቤትን ልትጠብቅ፣ ሚስትን ልትጠብቅ፣ ልክ አውሮፓ ውስጥ እንዳለ አሜሪካ ውስጥ ኤዥያ ውስጥ በዓለም እንደተለመደ ማንኛውም ሰው ቤት ውስጥ መሳሪያ ይዞ መቀመጥ ይችላል። ነገር ግን 40፣ 50፣ 100፣ 1000 ሁኜ ፌዴራል ፖሊስ የማያዘው፣ ፖሊስ የማያዘው፣ መከላከያ የማያዘው የራስን የቻለ የተደራጀ ኃይል ኢትዮጵያ ውስጥ በፍጹም አይኖርም። ይህን እርግጠኛ ሆኜ እነግርሃለሁ። እርግጠኛ ነኝ። እዚህ ማህበራዊ ሚዲያ ላይ ምናምን መንከባለል ምናምን አልሰማህም። እስቲ 100,000 ብር፣ ይህን በነገራችን ላይ የምናገረው ብዙዎች ለዚህ ማህበራዊ ሚዲያ ላይ የሚንከባለሉት አንድ ልብ ያለ እውቀት የሌለው ስለሆነ አንዳቸውም ልብ ስለሌላችንና ለጥያቄ መልስ ስለሌለኝ 100,000 ብር እሸልማለሁ። ይሄ ተመልካቾች ይታዘበኛል ማለት ነው። የታጠቀ የተደራጀ ኃይል አሜሪካ ውስጥ መከላከያ የማያዘው፣ የአሜሪካ ልዩ ኃይል የማያዘው፣ የአሜሪካ ፖሊስ የማያዘው አንድ የተደራጀ ኃይል አሜሪካ ውስጥ አለ ካላችሁ 100,000 ብር ልቀጣ። የለም። እንግዲህ በዲሞክራሲ ዓለምን እንገዛለን፣ ዲሞክራሲ አንደኛ ነው የሚለው አሜሪካ ውስጥ አሁን በምትሉት አይነት እነ ዘመነ ካሴ በሚንቀሳቀሱበት አይነት መንገድ አሜሪካ ውስጥ አንድ ሰው አይለም። አለ ካላችሁ 100,000 ብር ልቀጣ። በግለሰብ ደረጃ ሚስቱን ለመጠበቅ፣ ልጆቹን ለመጠበቅ መሳሪያ ገዝቶ ማንኛውም ሰው መታጠቅ ይችላል። አይ ተደራጅቼ 10 ሺህ 100,000 እንጎባለላለሁ፣ የለም። አውሮፓ ውስጥ አለ እንደዚህ? የለም። ኤዥያ ውስጥ አለ እንደዚህ? የለም። አማራ ክልል ላቦራቶሪ አይደለም፣ መሞከሪያ አይደለም። የሰው ልጅ ህይወት ያለበት ነው። የአይጥ አይጥ ላይ ነው ሙከራ የሚደረገው። በዓለም የሌለውን አካሄድ አማራ ክልል ላይ እንሞክራለን። በፍጹም በፍጹም፣ ሰማይ ዝቅ ምድር ከፍ ትላለች። በፍጹም ይሄ እንደማይኖር እርግጠኛ ነኝ ልንገርህ። እናንተ እኮ ትምህርት የተጣላችሁ፣ ከእውቀት የተፋታችሁ፣ ከወረቀት ጋር የተለያያችሁ ሰዎች አንድ ማስረጃ ልንገራችሁ። አሁን እናንተ የምትሉት በዓለም ከዚህ በፊት ተደርጎ አያውቅም፣ ወደፊት ተደርጎ አያውቅም። አንድ ነገር አለ። ቅጥረኛ ወታደሮች የሚባሉ አሉ በዓለም። ቅጥረኛ ወታደር ማለት ብር ትከፍላለህ፣ ስንት ትከፍለኛለህ፣ ከሞትኩም ልሙት ካገኘሁ ላገኙ ብለው የሚደራደሩ ቅጥረኛ ወታደሮች አሉ። ዩክሬን ውስጥ እንደነበሩት፣ ሶሪያ ውስጥ እንደነበሩት፣ ሊቢያ ውስጥ እንደነበሩት ቅጥረኛ ወታደር አለ። ቅጥረኛ ወታደር ራሱ የሚቆጥረው ሰው ባዘዘው ቦታ ነው የሚዋጋው። የሚቆጥረው ሰው አሁን አሜሪካኖች ዩክሬን ውስጥ ቅጥረኛ ወታደር እያዋጉ ነው። ነፍሰ በላ ነፍሰ ገዳይ የሆኑ ሰዎች ማለት ነው። ሶሪያ ውስጥም እንደዚህ፣ አፍጋኒስታን ውስጥም እንደዚህ። ነገር ግን እነሱ ራሱ በህግ ነው የሚገዛቸው። ከተዋዋሉት ሰው ጋር ይህን ያህል ሺህ ዶላር፣ ይህን ያህል ሚሊዮን ዶላር እንሰጣችኋለን፣ ይህን ያህል ሰራዊት አዋግታችሁ በዚህ በኩል ውጡ ስንላችሁ ትወጣላችሁ። በቃ እዛ ጋር ጉዳይ ያበቃል ማለት ነው። አሁን ዘመነ ካሴ የሚለው ነገር ከየትም ዓለም እየሌለ ነው።
ብርጋዴር ጀነራል ሻምበል በየነ ለዚች አገር ይህ ሁሉ ዓመት ደክሞ ቆስሎ አሁንም ህግ ነው የሚገዛው። የሚገርማቸው በዚህ በኩል ትዋጋል፣ እሺ፣ በዚህ በኩል አትዋጋም፣ እሺ፣ አሁን ወደ ምሽግ ግባ፣ እሺ። አሁን እሱ የሚያዝበት ቦታ አለ፣ እሱ የሚታዘዝበት ቦታ አለ። ህግ የማይገዛቸው፣ ህግ የማይገዛው ሰው እንዴት ነው እዚህ አገር ላይ የሚኖረው እንዴ? ዛሬ ህግ የማይገዛ አካል አማራ ክልል ላይ ታደራጃለህ፣ ነገ ደግሞ ኦሮሚያ ላይ ታደራጃለህ። ሸኔ እኮ እያለ ያለ ኦሮሞን ነፃ አወጣለሁ ነው የሚለው። ኦሮሞን ነፃ አወጣለሁ እያለ ኦሮሞ ልዩ ኃይልን ይገላል፣ አማራን ይገላል፣ ኦሮሞን ሲቪልን ሰው ይገላል ሸኔ። አየህ፣ አሁንም ደግሞ እነዚህ ተደራጅተው አማራ ልዩ ኃይል ግቡ አንገባም፣ አማራ ፖሊስ ግቡ አንገባም፣ ምን ነው አንፈልግም፣ አናምነውም። ዋ ለራስ ለአማራ ክልል መንግስት ካላመንከው፣ ለራስ ለአማራ ልዩ ኃይል ካላመንከው፣ ለራስ ለአማራ ፖሊስ ካላመንከው ታዲያ ኦሮሞ እንዴት አድርጎ ነው የሚያምነህ? ኢትዮጵያን ነጻ አወጣለሁ። ኧረ እባክህ የማን ልጅ ጡጦ የሚጠባ አለ መሰለህ? አታወጣም። መጀመሪያ ህግ፣ አሁን አማራ ልዩ ኃይል ህግ ነው የሚገዛው። በዚህ በኩል ተዋጋ፣ እሺ፣ ይሄን አድርግ፣ እሺ። ዩኒፎርም እንኳን ባልፈለገው ጊዜ አጥፍና አስረክብ ካልከው ያስረክባል። ህግ ነው የሚገዛው። ይሄ ህግ አሜሪካ ውስጥ ይሰራል። እናንተ ከወረቀት የተፋታችሁ ሰዎች፣ እናንተ ከትምህርቱ ጋር የተጣላችሁ ሰዎች፣ ዓለም ምን እንደሆነች የማታውቁ የማትረዱ ግለሰቦች ላስረዳችሁ። አሁን የምትናገሩት ነገር የትም ዓለም የሌለ ለመጀመሪያ ጊዜ ለሙከራ እያመጣችሁት ነው። ለመጀመሪያ ጊዜ 10,000 የሚሆን 100,000 የሚሆን አሁን ምንድን ነው የሚለው ዘመነ ካሴ 1 ሚሊዮን የራሳችን ሰሩት። ጥሩ በቃ ጡጦ የሚጠባ ህፃን የለም ኢትዮጵያ ውስጥ ለኔ ጌታ። እኖ ባለ ከዘራ እንኳን ለኢትዮጵያ 25 ዓመት 20 ዓመት ሙሉ ደማቸውን እያፈሰሰ ህግ ነው የሚገዛቸው። ለምን አታደንቁም ታዲያ ለዚህ ጀኔራል? ከአንድ ሁለት ሶስት አራት ደም ፈሰደ በከዘራ እንደዚህ በከዘራ እያነኮሰ ሰራዊት አሰማርቶ ታንክና መድፍ አሰማርቶ ወያኔ ምድር እንድትጨንቀው ሰማይ ምድር እንዲጠባ ያደረገ ጀኔራል ለምንድን ነው ታዲያ ሙሉ ሰው ስሙን ለመጥራት የተጠየፋችሁት? ዘመነ አብይ ሌባ ስላለ መንግስቱን እንገለብጣል አይሆንም። ማን እንደዚህ አይነት አጉል ተስፋ የሚሰጣቸው? ሸኔ አማራ ኦሮሞ ልዩ ኃይልን እየገደለ ነው። ግን የሚለው ምንድን ነው? ለኦሮሞ ነፃ እናወጣለን ነው። ሬሳቸውን እየጎተተ ነው ለኦሮሞ ልዩ ኃይሎች። ነገር እነሱም የያዘ አይደለም፣ ልክ ነው የሚያስገቡት። እሳት እሳት ቶር ብተር የሆነ ልጆች ነው ያሉት። ስለዚህ ማንኛውም ኢትዮጵያን እወዳለሁ ለኢትዮጵያ እታገላለሁ የሚል የኢትዮጵያን ማሊያ ያጥልቅ፣ የሰፈርን ማሊያ አውልቅ። ወይ አብረን እንኖራለን ወይ አብረን እንጠፋለን። ምን አታስፈራር፣ ግድ የለም። የሰው ቤት ሊያቃጥል ሄደ አለ። ከዛ የሰፈር ሰው ኧረ ተው በእናትህ አታቃጥላል፣ እሳት ይዞ ነው እንዲህ በገገገገገ እያደረገ ኧረ እናቃጥላለን፣ ዘር አቃጥላለሁ፣ ኧረ እባክህ ተው ተው አለ የሰፈር ሰው ተሰብስበ። ከዛ ሰውዬ ያዙ ይልቀቁልኝ በሉ ሂድ፣ እዛም ቤት እሳት አለ አሉ። እዛም ቤት እሳት አለ፣ አንተ የምታቃጥልበት ቤትም እሳት ስላለ ያንተም ደግሞ ያሳያላል። ህግ ካልገዛም በቀር እኔ አጠፋለሁ፣ እኔ ገለብጣለሁ፣ እኔ ያለክት ካልሆነ ማንም በፍጹም በፍጹም አሜሪካ ውስጥ የሌለ ኢትዮጵያ ውስጥ አይሞከርም። አውሮፓ ውስጥ የሌለ ኢትዮጵያ ውስጥ አይሞከርም። አማራ ክልል ኤዥያ ውስጥ አለ አለ በልኝ 100,000 ብር ልቀጣ የሆኑ ተመልካቾች honest የሆኑ በጣም ምርጥ ተመልካቾች አሉኝ። ቢያንስ 20,000 ሰው ይታዘበኛል። አሁን የምትሉት አይነት መከላከያ የማያዘው፣ የክልል ልዩ ኃይል የማያዘው፣ የክልል ፖሊስ የማያዘው፣ በፈለገ ሰዓት ሀሳቡን ቀይሮ ወደ ፈለግ እተኩሳለሁ የሚል ኃይል የት አገር ነው ያለው? ቅጥረኛ ወታደሮች የማያደርጉትን ነገር እኮ ነው እናንተ የምትሉኝ። ቅጥረኛ ወታደር እንኳን አዛዥ አለው። ተዋጋ ሲባል ይዋጋል። አትዋጋ በቃን ካለ ብሩን ተቀብለ ወደ ቤት ነው የሚሄደው። እና እነ ጀነራል ሻምበል በየነ ለአገራቸው ያደረጉት እነ ጀነራል አበባው ለምን አታመሰ? እሱም አማራ ነው። አያቸው፣ ዘረኝነት ጥግ ሲደርስ አማራ ስለሆንክ ብቻ አይደለም፣ ወደ ሰፈር ትዘራለህ። ኦሮሞ ስለሆንክ ብቻ አይደለም፣ ትግሬ ስለሆንክ ብቻ አይደለም። ወደ ሰፈር ትወርዳለህ፣ ወደ ቀበሌ፣ ወደ ወረዳ፣ ወደ ዞን፣ ወደ ጎጥ ትገባለህ። አይኖች ይሸፈንብሃል፣ ይጋረድብሃል እውቀት በመለው። መዓት አማራ ጀነራሎች አሉ ለአገራቸው ደማቸው እየፈሰሰ ያለ፣ አንዳቸውንም ስም አትጠሩም። ለምን? ፖለቲካ አጀንዳ አላችሁ። በመቶ ሺህ የሚቆጠሩ አማራ ልጆች እየሞቱ ነው። በአፋርም በሰሜኑም በደቡብም ለኢትዮጵያ መከላከያ ውስጥ ነው ማለት ነው። በቃ እኛ እንደዚህ ነው የምንፈልገው። የኔ ጌታ ሌላውን ጡጦ የሚጠባ ህፃን የለም ነው የምልህ ያለሁት። ሌላ ጡጦ የሚጠባ ህፃን ስለሌለ አልሰማህም። የሰፈርን ማሊያ ለብሰ ለኢትዮጵያ ነው መቆም አልሰማህም። መከላከያውን ልብስ ልበሰው። ናና ሂድና ደቡብ ላይ ለደቡብ ልጆች ሙትላቸው። አዎ ለኢትዮጵያ ነው የቆምከው። ለአፍ ሶማሌ ልጅ የምትሞታለህ የመከላከያን ትለብሳለህ። አዎ እንጂ ነገር እንኳን የሰፈርን ማሊያ ቀርቶ የክልል ልዩ ኃይል ራሱ ወደፊት መጥፋት አለበት ከዚህ አገር ላይ። የዘረኝነት ካንሰር ነው። እውነት እነግርሃለሁ። አሁን subscribe ለአንዳንድ ያስፈራል። ገደል ግባ። አልሰማም። እኔ እንደዚህ አይነት ነገር እውነቱ ተናግረው በመሸበት እናድራለን። ስለዚህ እባካችሁ ዘመና ያላችሁ የምትጫወቱ ሰዎች መዓት አማራ ጀኔራሎች ደማቸው ለዚህ አገር ያፈስሳሉ። ስማቸውን ጥቀሱ። እነሱንም ጀኔራል አበባው እሱም አማራ ነው። ነገር ግን አብይ አጠገብ ስላለ እሱ ኦሮሞ ልታረጉት፣ እሱን አፋር ልታረጉት፣ እሱን ሶማሌ ልታረጉት አትችልም። ኢትዮጵያዊ ነው። በቃ ለኢትዮጵያ ነው የሚሞተው። የሰፈርን ዘፈን አይዘፍንም። ግልጽ ነው። ስለዚህ ለአገራችን የምትሞቱ ማንኛውም ሰው እኔ ጀግና ነኝ ያለ መከላከያን ይቀላቀል። አሁን እንስማማለን። አትቀላቀልም፣ አልሰማህም፣ አልሰማም፣ በጭራሽ አልሰማም። ይሄ በዓለም ተደርጎ የማያውቅ ነገር ኢትዮጵያ ውስጥ ለመሞከር የምትፈልገው አይሆንም። አንድ እሱ ነው። ሁለተኛ የትም አገር ሄዶ፣ እንግሊዝም ሄዶ፣ ጀርመንም ሄዶ፣ ፈረንሳይም ሄዶ፣ አሜሪካም ሄዶ የአገሪቱ ጠቅላይ ሚኒስትር፣ የአገሪቱ ፕሬዚዳንት የአገሪቱን ሰራዊት ያዘዋል። እኔን ላታውቁት፣ እኔን የምለው ላይገባችሁ ይችላል። እኔ የምለው ላረዳት ግቡና አንብቡ። አይዛችሁ፣ ወረቀት አትፍሩ። ተመልካቾች የሀሳብ ልክ ነድናል ካላችሁ like ትሰጣላችሁ። እምበር ተንከባላይ እዚህ እኔ ጋር መታችሁ እንዳትንከባለሉ ግን comment section ውስጥ እምበር ተንከባላይ ትንከባለላላችሁ። መወዳችሁ ማከብራችሁ ምርጥ መወዳችሁ የቻናል ተከታዮች ከስር ሀሳብ አስተያየታችሁን እንድትሰጡ ለእናንተ በክብር እጋብዛችኋለሁ። መልካም ቀን ይሆንላችሁ። Peace። ግን ደውል ምልክቷን አትርሱ። እሺ፣ ደውላ ታረጋላችሁ ማለት ነው። መልካም ቀን ይላችሁ። Peace። ወዳችኋለሁ።